ይህ ጥሩ ጥያቄ ነው። ከዚህ ጋር የሚያያዝ ሌላ ጥያቄ ከዚህ በፊት ተነስቶልኝ ነበር። እስልምናን ከተወሰኑ ዓመታት በፊት ትቼው ወጥቻለሁ ይላል ይህ ሰውዬ። ሃይማኖቱ ትርጉም ሰጪ አይደለም። የምታስተምራቸውን ቀደም ብዬ ባገኘሁ ኖሮ ነገሮች ሊለወጡ ይችሉ ነበር ብሎኛል። የሌላ እስልምናን የተወ atheist ቪዲዮ፣ ሐሰን ራዋን መሰለኝ፣ እስልምና ለምን ትርጉም እንደማይሰጥ ይናገራል። ቪዲዮውን አየሁት፣ ምላሽም ሰጥቼው ነበር። ሰውየው ጥያቄውን የጠየቀው እኔን ስለሆነ ለእኔ ወደ ሃይማኖቱ መጀመሪያ መሄድ አለብን ብየዋለሁ። የተወሰኑ ሰዎች ስለ ሃይማኖት የሚያስቡት ሃይማኖት ለአሁን ፍጹም መልስ የሚሰጥ አድርገው ነው። ግን እንዲህ አይደለም። ለእኔ እምነት ጉዞ ነው፣ የህይወት ዘመን ጉዞ። ለሁሉ ነገር አሁን መልስ አግኝቻለሁ እርግጠኝነት አይደለም። ከዚህ በኋላ ለሁሉ ነገር መልስ አለኝ አይደለምም። ለተወሰኑ ሰዎች ሃይማኖት እንዲያ ነው ብለው ሊያስቡ ይችላሉ። እኔ ግን ይህ ትርጉም አይሰጥም፣ ጉዞ ነው። ለሰውየው ወደ መጀመሪያው መሄድ አለብህ አልኩት። በኢሜይል በሰጠሁት ምላሽ ፍጥረት፣ ንቃተ ህሊና፣ ፍጥረተ ዓለሙ ትርጉም የማይኖራቸው ከንቱ ነገሮች ለመሆን ሲበዙ ግዙፍ ናቸው። ይህ እንግዲህ ለእኔ ነው፣ ላትስማሙበት ትችላላችሁ። እነዚህ ነገሮች ትርጉም የለሽ ለመሆን ንቃተ ህሊና በራሱ ትርጉም የለሽ የመሆኑ ነገር ውስጣዊ መረጋጋት አይፈጥርልኝም። ለእኔ የሆነ ትርጉም ሊኖረው ግድ ይላል። ለተወሰኑ ሰዎች ይህ ትርጉም ባይኖረው ችግር የለውም ሊሉ ይችላሉ። ነገሮችን የማድነቄ፣ ለነገሮች ትርጉም መስጠቴ፣ የመረዳቴ ሐቆች ለእነዚህ ሰዎች ምንም ናቸው። ለእኔ ይህ አሳማኝ አይደለም። እነዚህ ነገሮች ከኛ የበለጠ ታላቅ ምንነት እንዳለ አሳይ ናቸው። ይህን ታላቅ ምንነት በየቋንቋችሁ ስያሜ መስጠታችሁ፣ ማለትም አላህ፣ እግዜር፣ ሁዳ ማለታችሁ ችግር የለውም። መነሻው ነጥብ ይህ ነው። ከዚህ በመነሳት ጉዞ መጀመር ይቻላል። ይህ ምንነት ካለ ከዚያ ተነስተን እንቀጥላለን። በዓለም ላይ ካሉ ሃይማኖቶች ለእኔ የሁልጊዜን የምክንያታዊነትን ፈተናን ያለፈ እስልምና ነው። በእርግጥ በሃይማኖቱ ላይ የተደራረቱ ብዙ የባህል፣ የተቋማዊነት፣ የሸሃዊነት ማለትም clergy የመሳሰሉ ኮተቶች እንዳሉ አምናለሁ፣ እቀበላለሁ። በምንነቱ ግን እስልምና የምክንያትን ጠንካራ ፈተና የሚቋቋም ነው። ጉዞ ነው፣ የመልሶች ስብስብ አይደለም። ለዚህ መልሱ ይሄ ነው፣ በቃ ጨርሻለሁ የሚባልበት አይደለም። እንግዲህ ይሄ ለኔ ነው። እምነት ትርጉም ብቻ አይደለም የሚሰጠው፣ ጥንካሬም መጽናናትም ጭምር ነው። በዓለም ዙሪያ ሰዎች አስቸጋሪ ነገሮችን በመቀበል ረገድ በተመለከተ ሃይማኖት ያላቸው ሰዎች ከሌላቸው በተሻለ አስቸጋሪ ነገሮችን ይቋቋማሉ። ጥቅላዊ በሆነ መልኩ ሃይማኖትን ነባራዊ በሆነ መልኩ ስናጠናው ምንም ጥርጥር የለውም ሃይማኖት ውስጥ አሉታዊ ነገሮች አሉ። ይህ ጥያቄ የለበትም። ለምሳሌ አጉል እምነት አንዱ ነው። አጉል እምነት እድገትን ያቀጭጫል፣ ይገታል፣ ሰዎችን ይቆጣጠራል። ሃይማኖት ይህ ጠንካራ ተቆጣጣሪነት ኃይል አለው። የቁጥጥር ኃይሉ ለልሂቃኑ ይሰጣል። እነርሱም በሃይማኖቱ ብዙሃኑን ይበዘብዙታል። ይህ በእስልምና ጭምር በሁሉም ሃይማኖቶች የሚስተዋል ጉዳይ ነው። ሙላዎች ብዙሃኑን እየበዘበዙት ነው። በክርስትና ቄሶች፣ በሂንዱይዝም ፑንዲቶች የሚሰሩት ነገር ነው። ሁሉም ቦታ አለ። አስማት፣ የሰው አይን የመሰሉ ቂላቂል ነገሮች የሰዎችን እድገት ያቀጭጫሉ። ከሃይማኖት ጋር የሚነሱ መጥፎ ነገሮች እነዚህ ናቸው። በእኔ አረዳድ እነዚህ ሁሉ ነገሮች ሐሰተኛ ሲሆኑ እስልምና የመጣው እነዚህ ነገሮች ሊያስወግድ ነው። እነዚህ ነገሮች አሁን ድረስ ሰዎች እንዲያምኑበት መደረጉ ከሃይማኖቱ ራሱ የመነጨ ሳይሆን ከፖለቲካዊ፣ ከሰዎች የበላይ የመሆንና ተቋማዊነት ጋር ይያያዛል። መልካም ጎኑን ስናይ ደግሞ ለህይወት ትርጉም መስጠቱ፣ ለመኖር ያለን ፍቃድ ጠንካራ ማድረጉ፣ የአቀባበል መላዎችን መስጠቱ በተመለከተ ሁልጊዜም ሃይማኖት አለመኖርን ያስከነዳል። ሃይማኖት እርባና ቢስ ነው ማለት ትክክል አይደለም። ሃይማኖት ለሰዎች ታሪክ ይሰጣቸዋል። በዚህ ዓለም ውስጥ የመኖር ጥንካሬን ያቀብላል። እስልምና በተለየ ለዚህ ዘመን ምን የሚሰጠው ነገር አለ? በጣም ጥሩ ጥያቄ ነው። ከአንድ ገጽታ አንጻር ማለትም ሙስሊሞች በአጠቃላይ ከሚያሳዩት ባህሪ አንጻር ጠንካራም ጥያቄ ይሆናል። ሙስሊሞች ለሰዎች ምንም ማቀበል እንደማንችል ሆነን ነው እየተንቀሳቀስን ያለ ነው። በዚህ ምክንያት ጠንካራ ጥያቄ ይሆናል። ሙስሊሞች ምን የሚሰጡት ነገር አለ? ሙስሊሞች ሊሰጡት የሚችሉት ብዙም ነገር የለም። ከሌላ ምልከታ አንጻር የሰብአዊነት ጽንሰ ሐሳብ አለን፣ በመለኮት የተነሳሳ። በምዕራቡ ዓለም ሰብአዊ መብቶች አሉ ልትሉ ትችላላችሁ። በእርግጥም አለን። ይህ ጥርጥር የለውም። መሐመድ አልገዛሊ የቀደምቱን ኢማም አልገዛሊ ሳይሆን ሼኹ መሐመድ አልገዛሊ የረሺድ ሪዳ መሰል ተማሪው ሼኽ ግብፃዊ ናቸው። ድንቅ አሊም፣ አይምሯቸው የተከፈተ፣ የምክንያታዊነት ቀንዲል፣ በዘመናቸው አዲስ እስትንፋስ ነበሩ። በዚህ ጥያቄ ላይ ሲያስቡበት ነበር። እስልምና በአሁን ጊዜ ምን ሊሰጥ ይችላል? የሚያስደንቅ ነገር ነበር ያሉት። ጎረቤታችሁ ባዶ ሆዱን እየተኛ እናንተ ሆዳችሁ መሙላታችሁ ከእምነት አይደለም መባሉስ ብለዋል። ይህ ሐዲስ ምን የተለየ ነገር አለው ልትሉ ትችላላችሁ። ይህቺ ቀላል ምሳሌ የሃይማኖትን ምንነት ቀብቅባ ይዛለች። ሰብአዊነትን፣ ሰብአዊ መብቶች የቤተሰባዊነትን ምንነት መንፈስ የእውነት አይገፉም፣ በፍጹም አያበረታቱም። ሰዎች ጨዋ ናቸው። ምዕራባውያን በአብዛኛው ጨዋ ናቸው፣ ነገር ግን ተንከባካቢ አይደሉም። ድንጋይ ልብ ያላቸው ጨካኞች ናቸው እያልኩ አይደለም። እንደ ራሳቸው ችግር አያዩትም። ከቤታቸው በቅርብ ርቀት የሚገኝ የተራበ ሰው ቢያገኝ ወይም ቢያገኙ የራሱ ችግር ነው ነው የሚሉት። ሰዎች ራስ ተኮር ሆነዋል። ስለ ሰዎች የሰብአዊ መብት ይጨነቃሉ፣ ነገር ግን እንደ ጉዳያቸው አይወስዱትም። የሰውየውን መብት ማስከበር የሲስተሙ ኃላፊነት ነው ይላሉ። እስልምና ይህንን ሊሰጥ ይችላል። አንተ ወይም አንቺ የአንድ ቤተሰብ አባል ናችሁ አስተሳሰብን፣ ሁላችሁም ዘመዳሞች ናችሁ። የቤተሰባዊ እንክብካቤ ምቾት የመስጠት ኃላፊነት አለብን፣ አለብሽ፣ አለብህ። ሲስተሙ ይወጣው ብሎ አይተውም። ይህ እንደ ጅማሬ ነጥብ ብዙ የሚነግረን ነገር አለ። ብዙ ጊዜ እስልምናን እንደ መልስ ሰጭ ፓኬጅ ስለምናየው ነው እንጂ እውነተኛ ትርጉም ሰጭ ነገሮች ትንንሽ መሰረታዊያን ነገሮች ናቸው። ለእኔ ከዚህ መጀመር ይቻላል። እስልምና ለችግሮቻችን ፖለቲካዊ መፍትሄ አለው፣ እስላም ለዚህ መፍትሄ አለው የሚሉ ነገሮች ማቆም አለብን። እስልምና የመጣው ለሰብአዊነት ነው፣ የሚሰጠውም ሰብአዊነትን ነው። ያለ እስልምና የሰብአዊነት ማማ ላይ መድረስ እችላለሁ ብላችሁ ልትከራከሩ ትችላላችሁ። ልክ ነው፣ ትችላላችሁ። መለኮታዊ ለዛ መስጠቱ ወደ ከፍተኛ አስፈላጊ ደረጃ ከፍ ያደርገዋል። የምዕራቡ ዓለም ህብረተሰብ ደደብ ሆነው አይደለም፣ ልበደንዳናም አይደሉም። አንድ ሰው እንደተራበ ያውቃሉ፣ ሊረዳም እንደሚገባ ያምናሉ። ነገር ግን ወደ ሲስተሙ ያሻግሩታል። ሰብአዊነት መለኮታዊ አንድምታ ሲኖረው የተለየ ያደርገዋል። እስልምና ብዙ የሚሰጠው ነገር አለ። ነገር ግን የተወሰኑ ሰዎች እንደሚያስቡት አይደለም። ኦ የከሊፋ ስርዓት ይሰጣል። የመጨረሻ የምንፈልገው ነገር የከሊፋ ስርዓትን ነው። ሌላ የፖለቲካ ተቆጣጣሪ ቀልበቢሶች አንፈልግም። ሰዎችን መምራት፣ መግደል፣ የሰው ሀብት መዝረፍ እነ መሰል ቂላቂል ነገሮችን።